ጤና ይስጥልን፣ እንዴት ውላችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የዜና ኢትዮጵያችን ተጀምሯል። ቀደም ሲል እንደተከታተላችሁት ሞቅ ባለ መልኩ የአካባቢው የደቡብ ኢትዮጵያ ክልል እንግዲህ እንግዶች በተገኙበት፣ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት፣ የአካባቢው ነዋሪዎች፣ የአካባቢው ማህበረሰቦች በተገኙበት ሞቅ ባለ ደመቅ ባለ መልኩ ተጨማሪ የኢቢሲ የይዘት ምንጭ የሆነውን የወላይታ ሶዶ ስቱዲዮን በዚህ መልኩ አስመርቀናል።
አዎ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በክልል ያለውን ተደራሽነት ለማስፋት የሚያስችሉ ተጨማሪ የይዘት ምንጮችን በተለያዩ ቦታዎች ላይ እየከፈተ ለህብረተሰቡ ይበልጥ ቅርብና ተደራሽ ለመሆን እየሰራ ነው የሚገኘው። በዛሬው ዕለት የተመረቀው የሶዶ ተጨማሪ የይዘት ምንጭ የኢቢሲ ስቱዲዮም የዚሁ አካል ነው። እንግዲህ የነበረው ስነስርዓት በጣም ደማቅ ስነስርዓት ነበረ። አድማጭ ተመልካቾች በቀጥታ ተከታትለውታል ብለን ተስፋ እናደርጋለን። እንግዲህ ቀጥታ ከሶዶ ወደ አዲስ አበባ ተመልሰን ደግሞ በዋናው ስቱዲዮ የተሰናዱ ዜናዎችን ደግሞ ከዚህ እንቀጥላለን።
አዎ፣ የተላለፉ መልእክቶችም በደንብ በሀሳብ ደረጃ የተደራጁ፣ የኢትዮጵያ ቴሌቪዥን እያደረገ ያለውን ጥረት የሚያመላክቱ፣ ወደ እናንተ ወደ ውድ ተመልካቾቻችን በየቀኑ እየቀረብን እየተጠጋን በየአካባቢው በያላችሁበት እየደረስን ነው የምንገኘው። ከእናንተ ጋር ይህንን በበለጠ አጠናክረን የምንቀጥል ነው የሚሆነው። የእናንተ አብሮ መሆን ትልቅ አቅም ተጨማሪ ነገራችን ነውና ሁሌም እንደዚሁ አስተያየቶቻችሁን እያደረሳችሁን በምንጀምራቸው አዳዲስ የይዘት ፕሮግራሞቻችንም እንደዚሁ የተከተላችሁን አብራችሁ እንድትሆኑ እንጠይቃለን። ዜና ኢትዮጵያችን በይፋ ጀምሯል። ሮዛ መኮንን፣ ባልደረባዬ ጌታቸው ይግዛው ከ6 ሰዓት እስከ ቀኑ 8 ሰዓት ድረስ ዜና ኢትዮጵያን እየመራን ከእናንተ ጋር አብረን እንቆያለን። አበይት ጉዳዮቻችንን እናስቀድም።
የኢቢሲ ተጨማሪ ይዘት ምንጭ ወላይታ ሶዶ ስቱዲዮ በይፋ ተመረቀ።
ኢቢሲ በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ ስቱዲዮ መክፈቱ ተደራሽነቱን እያሰፋና ይበልጥ ወደ ሕዝብ እየቀረበ መሆኑን የሚያሳይ እንደሆነ የሶዶ ከተማ ነዋሪዎች ተናገሩ።
ከውጭ የመረጃ ምንጭ ደግሞ እስራኤል ከሄዝቦላ ለተፈጸመባት ጥቃት አጸፋዊ ምላሽ ሰጠች።
ከስፖርት ጉዳያችን በማንቸስተር ዩናይትድ ቤት ሙገሳዎችንም ወቀሳዎችንም ሲያስተናግድ የቆየው አንድሬ ኦናና በዚህ ዓመት አስደናቂ ጊዜን እያሳለፈ ይገኛል። በስፖርት ዘገባችን ስለ አንድሬ ኦናና ሰሞንኛ ብቃት የምንነግራችሁ ይኖረናል።
ዜና ኢትዮጵያ አጫጭር ዘገባዎችን በማስቀደም ይጀምራል። የኢቢሲ ተጨማሪ ይዘት ምንጭ ወላይታ ሶዶ ስቱዲዮ በይፋ ተመረቀ። በኢቢሲ ተጨማሪ ይዘት ምንጭ ወላይታ ሶዶ ስቱዲዮ ምረቃ ስነ ስርዓት ላይ የፌዴራልና የደቡብ ክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ስቱዲዮውን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳና ሌሎች ከፍተኛ አመራሮችም በስፍራው ተገኝተው መርቀዋል።
ከዚህ ጉዳይ ጋር ወደ ተያያዘ መረጃችን እንለፍ። የኢቢሲ ወላይታ ሶዶ ስቱዲዮ በወላይታና ለደቡብ ኢትዮጵያ ክልል ልማት ሁለንተናዊ እድገትና አብሮነት የጎላ ፋይዳ እንደሚኖረው የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም ተናገሩ። በወላይታ ሶዶ ማዕከል የተከፈተው የኢቢሲ ስቱዲዮ ለወላይታና አካባቢው ማህበረሰብ መረጃን በፍጥነትና በጥራት ለማድረስ ፋይዳው የጎላ እንደሚሆንም ገልጸዋል። የዞኑ ብሎም የክልሉን እምቅ ሀብቶች ለተቀሩት አካባቢዎች ለማስተዋወቅ ተጨማሪ አቅም አግኝተናል ሲሉም ጠቅሰዋል። ዞኑ ከተቋሙ ጎን በመሆን ሁለንተናዊ ድጋፍ እንደሚያደርግም ነው ዋና አስተዳዳሪው የተናገሩት። ኢቢሲ ወደ ይዘት ንቅናቄ አካል የሆነው የኢቢሲ ወላይታ ሶዶ ስቱዲዮ ከፍተኛ የመንግስት ስራ ኃላፊዎች በተገኙበት በዛሬው ዕለት እንደተከታተላችሁት ከደቂቃ በፊት በይፋ ተመርቋል። እዚህ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን ተጨማሪ መረጃዎችን እንዲያደርሰን ከዛው ከወላይታ ሶዶ ከኢቢሲ ስቱዲዮ የቀጥታ ስርጭታችንን እንደዚሁ በአብሮነት ቆይታ ያደረገው ሪፖርተራችን ብሩክ ተስፋዬን አግኝተነዋል። እዛ ስላለው ሁኔታ ይነግረናል። እንዴት ውለሃል ብሩክ? እንግዲህ እዛ ተገኝተህ ትናንትም ጀምሮ ከትናንት ወዲያም እንደዚሁ የነበሩ ድባቦችን እያስቃኘህን ነበረ፣ በወላይታ ምን እንደነበረ። ዛሬ ደግሞ ስቱዲዮ በይፋ ተመርቋል። እጅግ ደስ የሚል ኢቢሲ ወደ ተመልካቹ በይበልጥ የቀረበበት ነውና ድባቡ ምን ይመስላል? የተላለፉ መልእክቶችስ አጠቃላይ እንዴት አየኸው? እንዴት ተመለከትከው? እስኪ አጋራን ስሜትህን።
እጅግ አድርጌ አመሰግናለሁኝ። እንግዲህ የኢቢሲ ወደ ይዘት በሚል እያከናወናቸው ባለው የለውጥ ስራዎች በበርካታ የኢትዮጵያ አካባቢዎች ላይ አዳዲስ ስቱዲዮዎችን በአጭር ጊዜ ውስጥ አጠናቆ ለህብረተሰቡ ባለበት በአቅራቢያው ላይ ተደራሽ ለመሆን የተለያዩ ስራዎችን እየሰራ እንደሆነ ይታወቃል። ወላይታ ሶዶ ስቱዲዮ እንግዲህ በዛሬው ዕለት ይህንን መነሻ ባደረገው የኢቢሲ ለውጥ ስራ የኢቢሲ ወላይታ ስቱዲዮ በምንመለከተው አኳኋን በዛሬው ዕለት በደማቅ ሁኔታ ነው የተመረቀው ማለት ነው። በርካታ የከተማው ነዋሪ፣ የወላይታ ሶዶ ከተማ ነዋሪ እንዲሁም የደቡብ ኢትዮጵያ
ሀሳቦችን ስንመለከታቸው የኢቢሲ ወደዚህ መምጣት የክልሉን እምቅ የተፈጥሮ ሀብት፣ የተፈጥሮ ጸጋ፣ ባህላዊ ሀብቶች ይበልጥ ለማስተዋወቅ ከፍተኛ አስተዋጽኦ እንዳለው ነው የተገለጸው።
መምጣት
በዚህ በደቡብ ኢትዮጵያ ክልል ወደ 32 ብሔር ብሔረሰቦች በአንድነት ተጋምደው የሚኖሩበት ነው። ልዩነታቸው ውበት ሆኖ እንደ ፈርጥ እንዲያጎላቸው ያስቻላቸውን ይህንን መልካም እሴት በተቀረው የኢትዮጵያ ክፍል ለማስተዋወቅ ትልቅ እድል እንደሚፈጥር ነው የተገለጸው። የኢቢሲ ወደዚህ መምጣት በተለይ ቴክኖሎጂዎችን እዚህ ተደራሽ ማድረጉ ይዘቶችን ይበልጥ ለህብረተሰቡ በተሻለ ፍጥነት በተቻለ ጥራት ተደራሽ ለማድረግ የሚያስችሉ ስራዎችን ለመስራት እድል የሚፈጥር እንደሆነ እንግዲህ ተገልጿል። በተለይም ኢትዮጵያ ብሔራዊ ትርክትን ለመገንባት፣ ገዢ ትርክትን ለመገንባት
ገዢ ትርክትን ለመገንባት ሚዲያው ትልቅ አስተዋጽኦ እንዳለው አምናበት እየሰራች እንደሆነ ይታወቃልና በየአካባቢው ያሉ ሀሳቦችን በሀሳብ ለማሸነፍ፣ ልዩነቶችን ሁሉ በሀሳብና በጠረጴዛ ዙሪያ ለመምራትና እነዛን ልዩነቶች ወደ አንድነት ለማምጣት በጠረጴዛ ዙሪያ በመምከር የጋራ አንድነትን የጋራ መረዳዳትን ለማምጣት ትልቅ አበርክቶ እንደሚኖረው የኢቢሲ ወላይታ ስቱዲዮ ተገልጿል። ይህም መሆኑ እንግዲህ በተለይ የአካባቢውን ማህበራዊ መስተጋብርን በማጠናከር አንድነትን፣ እሴትን በማጠናከር ረገድ ትልቅ አበርክቶ እንደሚኖረው ነው የተገለጸው። ኢቢሲ ወደ ይዘት ብቻ ሳይሆን ህብረ ብሔራዊ አንድነትን እያሳየ ያለበት አንደኛው ማሳያ ነው ተብሏል። ኢቢሲ በበርካታ አካባቢዎች ስቱዲዮዎችን እየገነባ ነው። በዚህ በወላይታም ስቱዲዮ ይህ መገንባቱ እንግዲህ በርካታ ሴቶች ያሉት አካባቢ እንደመሆኑ መጠን ራሱ ህብረተሰቡ የሚናገርበት የራሱ የሆነ ለህብረተሰቡ ለሌላውም የሚበጅ እንደሆነ ነው እንግዲህ የተገለጸው። ከዚህ ባለፈ በመገናኛ ብዙሃኑ ዘርፍ የተሻለ ምርምር ጥናት ለማቅረብ የሚፈልጉ ሰዎች እንዲሁም ደግሞ የባህልና የሃይማኖት መሪዎች በአካባቢው ላይ ያሉ አዎንታዊ አበርክቷቸውን ይበልጥ እንዲያጠናክሩ እድል እንደሚፈጥርላቸውም ጭምር ከኛ ጋር ቆይታ ባደረጉባቸው አጋጣሚዎች ላይ ሀሳቦቻቸውን አጋርተውናል። ይህን የወላይታ ስቱዲዮ መመረቅ ህብረተሰቡ በባለቤትነት ተቀብሎታል። ከዚህም ባለፈ ደግሞ ቀጣይነት እንዲኖረው ይበልጥ መጠቀም ይገባል። ኢቢሲ ስቱዲዮውን በዚህ አካባቢ ገንብቷል፣ ለህብረተሰቡ እንካችሁ ብሏልና ህብረተሰቡ ደግሞ እንዲሁም የክልል
መሆን እንዲችል የጀመሩትን የጋራ ትብብርና አብሮነት አብረው ማጠናከር እንደሚገባቸው ነው እንግዲህ በዚህ በዛሬው ዕለት በምረቃ ስነስርዓቱ የተገለጸው ማለት ነው። ከዚህ ባለፈ ግን የተለያዩ ተማሪዎች ሊሆኑ ይችላሉ፣ በመገናኛ ብዙኃን ዘርፍ መሰማራት ለሚፈልጉ ሚዲያን ከሩቅ የሚያዩት ሳይሆን እዚህ በደጃቸው
እዚህ በደጃቸው ኖሮ ልምምድ የሚያደርጉበት፣ ተሞክሮችን የሚቀስሙበት፣ ስለ ሚዲያ ትልልቅ ቴክኖሎጂዎችን የሚጠቀምም ነውና ስለ ቴክኖሎጂዎች በቂ የሆኑ
ኢቢሲ ወደ ይዘት የሚሉ ስራዎቹን አሁን የሚበልጥ አጠናክሮ በመቀጠል የኢትዮጵያን ልዕልና ለማረጋገጥ በይበልጥ እንደሚሰራም እንግዲህ በዚህ መድረክ ላይ ተገልጿል ማለት እንችላለን።
መልካም፣ እናመሰግናለን ብሩክ። ሰፋ ያለ ሀሳብ ነው ያደረስከን። እዛ ያለው ድባብ እጅግ ሞቅ ያለ ብዙ መልእክቶችን በተለይም ጠንከር ያሉ ሀሳቦች የተስተናገዱበት እንደሆነ አድርሰናል። እጅግ አድርገን እናመሰግናለን።
ይሄው የኢቢሲ ወደ ይዘት አካል የሆነው የወላይታ ሶዶ ስቱዲዮ በደቡብ ኢትዮጵያ ክልል በዛሬው ዕለት በይፋ ተመርቆ አገልግሎት መስጠት ጀምሯል። የስቱዲዮ መሰረተ ልማት አጠቃላይ ገጽታው፣ ግንባታው ምን ይመስላል የሚለውን ጉዳይ ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
የኢትዮጵያ ቴሌቪዥን እንግዲህ በተለያዩ የሀገሪቱ ክልሎች ይህንን ተደራሽ ለማድረግ የይዘት ምንጭ እንዲሆንም ስቱዲዮዎችን እያስመረቀ ይገኛል። በተመለከታችሁት መልኩ የተለያዩ መሰረተ ልማቶች የተሟሉለት፣ ዘመናዊ የሆኑ ቴክኖሎጂዎችም እንደዚሁ በደንብ የተዋቀሩለትና በየትኛውም መልኩ ከቀጥታ ዘገባ እስከ ትንታኔዎችና ሌሎች ከፍ ያሉ ውይይቶች ጭምር ማስተናገድ የሚችሉ ስቱዲዮዎች ናቸው በየክልሎች እየተገነቡ የሚገኙትና እነዚህ ደግሞ ለኢቢሲ ትልቅ አቅም የሚሆኑ ናቸው። ዘገባዎቻችን አሁንም ከዚሁ ጋር አያይዘን ቀጥለናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በደቡብ ኢትዮጵያ ክልል ወላይታ ሶዶ ስቱዲዮ መክፈቱ ክልሉ ያለውን ባህላዊና የቱሪዝም ሀብቶች በስፋት ለማስተዋወቅ እድል የሚፈጥር ነው። በክልሉ የሀሳብ ብዝሃነት እንዲስተናገድ ለማድረግ ስቱዲዮው ትልቅ አቅም የሚፈጥር እንደሆነም ይነሳል። ሜሮን በረዳ።
ከመንግስት አስተዳደር ባልተናነሰ አስተዋጽኦ የጎላ እንደሆነ ይታመናል። መገናኛ ብዙኃን በህብረተሰቡ የዕለት ተዕለት ኑሮ፣ በፖለቲካ፣ ማህበራዊ ጉዳዮችና በምጣኔ ሀብት ላይ ትልቅ ተጽዕኖ ማሳደር የሚችለው ይህ ተቋም ለህብረተሰቡ ቅርብ መሆን እንዳለበትም ይታመናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የይዘት ምንጭ አማራጮችን ለማስፋት በጀመረው የክልል ስቱዲዮዎች ግንባታ የተለያዩ የማህበረሰብ ክፍሎችን እየደረሰ ይገኛል። ከነዚህ መካከል ደግሞ በወላይታ ሶዶ የተገነባው ስቱዲዮ አንደኛው ነው።
አሁን ያለንበት ክልል በብዝሃነት እጅግ በጣም የበለጸገ እንደሆነ ይታወቃል። በኢትዮጵያ ውስጥ የትም የሚገኝ አይመስለኝም። ወደ 32 የሚጠጉ ብሔር ብሔረሰቦች አሉ። የራሳቸው ቱባ ባህል፣ ቋንቋ እንደዚሁ ደግሞ የአኗኗር ዘይቤ ገና ለዓለም ያልታወቀ አለ፣ እምቅ ሀብት አለ። ይህንን ከማስታወቅ አንጻር ከዚህም አልፎ ደግሞ በጣም የቱሪዝም potential ኦች አሉ። እነዚያን strategic በሆነ መንገድ አስቦ ለመስራት የሚያስችል አቅም ይፈጥራል ብዬ አስባለሁ። ከዚህ ባለፈ ወደ ሚዲያ ወደዛ መሄዱ ቀርቶ ሚዲያ ወደዚህ ነው የመጣውና ይሄ በአገሪቱ ውስጥ አዲስ ጅማሮ ስለሆነ አስተዋጽኦ በጣም የጎላ ነው ብዬ አስባለሁ።
የመገናኛ ብዙኃን ወደ ማህበረሰቡ መቅረብ ህብረተሰቡን ከሀሰተኛ መረጃዎች ከመታደግም ባሻገር ለዜጎች ጥያቄ የሚሰጠው መልስ አፋጣኝ እንዲሆን ማድረጉም ሌላኛው ጠቀሜታው ስለመሆኑ ይነሳል።
እንደ ማህበረሰብ ያለውን ጥያቄዎች በተገቢው መንገድ ታማኝ በሆነ ሚዲያ ለሚመለከተው አካል ማቅረብ ይፈልጋል። ለበርካታ ዓመታት ይሄ ሳይሆን ብዙ ማህበረሰቡ ሲቸገር ቆይቷል። አሁን ግን የኢቢሲ ወደዚህ ወደ ህዝቡ መምጣት፣ ስለዚህ ታማኝ ሚዲያ ወደ አካባቢው መምጣቱ ህብረተሰቡ የሚያነሳቸውን ጥያቄ በተገቢው መልኩ በአፋጣኝ፣ ጊዜም ወሳኝ ነው አይደለ? በጊዜው ለሚመለከተው አካል ሰላማዊ በሆነ መንገድ እንዲያቀርብ ሚናው የጎላ ነው ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በደቡብ ኢትዮጵያ ያሉ መልካም ገጽታዎችን ጨምሮ ማህበረሰቡ የሚያነሷቸውን የተለያዩ ቅሬታዎችን መሰረት በማድረግ ለህብረተሰቡ ተደራሽ መሆን እንዳለበትም ምሁራኑ ሀሳባቸውን ሰጥቷል።
ሊታረሙ የሚገቡ ብዙ ጉዳዮች አሉ። ከስህተት የጸዳ ስርዓት አለን ብለን አናምንም። እየተማማርን እየተጋገዝን ነው የምንሄደው። እንደሚታወቀው ሚዲያ አራተኛ የመንግስት አካል ነው አይደለም የምንለው። ይሄን በሚያደርግበት ጊዜ አንዱ ስራው check balance ማድረግ ነው። የመንግስትን ሶስት የመንግስት አካላት የሚሰሩትን ስራ balance የማድረግ ነው እና ይህን balance የማድረጉን ስራ በጣም አጠናክሮ መቀጠል መቻል አለበት።
ሀገርን ወክሎ እየሰራ ያለ ሚዲያ ወደኛ በመምጣቱ በእውነቱ ደስታችን እጅግ የላቀ ነው። አንደኛ መረጃን እንዲያቃብለን በተገቢ ሁኔታ፣ ይህም ብቻም ሳይሆን ሚዲያው ከተቋቋመለት መርህም አንጻር ውስጣችን ያሉ ገጸ በረከቶቻችንን በሚገባ እንዲያስተዋውቅልን እንፈልጋለን።
ኢቢሲ የይዘት ምንጭ አማራጮችን ለማስፋት እያደረገ ባለው ጉዞ እስካሁን 3 ተጨማሪ የክልል ስቱዲዮችን ገንብቶ አጠናቋል።
ኢቢሲ በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ ስቱዲዮ መክፈቱ ተደራሽነቱን እያሰፋና ይበልጥ ወደ ሕዝብ እየቀረበ መሆኑን የሚያሳይ መሆኑን የሶዶ ከተማ ነዋሪዎች ተናገሩ። ለሕዝቡ በቅርበት ድምፅ ለመሆንና ተፈጥሯዊና ባህላዊ የቱሪዝም ሀብቶችን ለማስተዋወቅም ጥሩ እድል ይፈጥራል ነው ያሉት ነዋሪዎቹ። የነዋሪዎቹን አስተያየት አስማረ ብርሃኑ አሰባስቧል።
የደቡብ ኢትዮጵያ ህዝቦችን አካባቢን እዛ ላይ ያሉ ነገሮችን ለምሳሌ የተለያዩ የቱሪስት መስህቦች አሉ። እነዚያንም ለዓለም ህዝብ ለማስተዋወቅ የተለያዩ ባህሎች አሉ። ያን ባህል ለዓለም ህዝብ ከማስተዋወቅ አኳያ የሚሰጠው ፋይዳ እጅግ በጣም የጎላ ነው የሚለው ነገር ነው በእኔ በኩል ያለው። በሌላ በኩል አሁን ይሄ እዚህ ጋር መከፈቱ በጣም አሁን አቅራቢያ ላይ ሆኖ ህዝቡ ያለው ነገር በአጠቃላይ የራሱን ችግር ምን ያለው ነገር በአጠቃላይ ቀርቦ ለሚመለከተው አካልም በቀላሉ ለማስፈታት በቀላሉ ለማስረዳት የሚሰጠው አስተዋጽኦ በጣም የጎላ ነው።
ኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ መከፈት ማለት በጣም ትልቅ ፋይዳ አለው። እንደ ሀገርም ሲታይ እንደ ክልልም በምናይበት ጊዜ ከፍ ያለ ፋይዳ ነው ያለው። ምክንያቱም የተለያዩ ነገሮች እዚህ ሲሰሩ ለማስታወቅ፣ ለመናገር፣ ለህዝቡ ለ mass media ለማቅረብም ሰው ወደ ላይ እየወሰደ የነበረባቸው ጊዜያቶች እጅግ በጣም በርካታ ናቸው። ያልታዩ፣ ያልተጎበኙ፣ ይሄ እውነትም በሀገር ደረጃ አለ የሚባሉ በጣም ትላልቅ ነገሮች አሉ። እነዚህ ነገሮች አልታዩም። ልክ ይህ ሚዲያ ወደ ታች በቀረበ ቁጥር መታየት አለበት።
የመሰረተ ልማት ችግር ያለበት፣ የውሃ ችግር ያለበት፣ የመብራት ችግር ያለበት ቦታውን ቀጥታ ገጠር ወርዶ ያንን ቀጥታ ወስዶ ከህብረተሰቡ ቅሬታውንም ጭምር ለህዝቡ ይፋ ማድረግ የሚችልበት አጋጣሚዎች ብዙ ናቸው፣ የሰፉ ናቸው። ስለዚህ እዚህ በመከፈቱ እጅግ እንደ ከተማ ነዋሪ ደስ ብሎኛል።
ብዙ ህዝብ ያለበት፣ ብዙ ብሔር ብሔረሰቦች ያለበት ስለሆነ የሀገር ባህልን፣ ኢኮኖሚን፣ እንቅስቃሴውን የንግድ ማዕከልም ጭምር ከመሆኑ ጋር ተያይዞ ያንን በቅርበት ለማስተዋወቅ እንዲሁም እዚህ ሆኖ በቅርበት ሆኖ አንዳንድ ዘገባዎችን ለማሰራጨት፣ ለክልሉ ለማሰራጨትም ማዕከል ሆና የምታገለግል ስለሆነች እዚህ ጋር ይሄ የኢቢሲ ማዕከል ሆኖ መከፈቱ ወይም መመረቁ በጣም አስደሳች ነው እና ብዙ ጠቀሜታዎች አሉ።
የኢቢሲ ስቱዲዮ ምርቃት በወላይታ ሶዶ በተለያየ መልኩ በአካባቢው ተደራሽነትን የሚያሰፋ፣ ባህሉን፣ እሴቱን በዛው መጠን እንዲያስተዋውቅ የሚደግፍም ስራ ነው። ኢቢሲ በቀጣይ ወደ ይዘት የሚያደርገው ጉዞም ከዚሁ ጋር የተያያዘ ተጠናክሮ እንደሚቀጥል ነው የሚያሳየው። በነገራችን ላይ አሁን እያነሳናቸው ባሉ በተለይም በዛሬው የወላይታ ሶዶ የምርቃት ስነ ስርዓት ላይ በርካታ መልእክቶች ተላልፈዋል። ከዚህ መልእክት ጋር በተገናኘ ደግሞ ተጨማሪ ማብራሪያዎችን ልታደርሰን ባልደረባችን ሜሮን በረዳ በቀጥታ መስመራችን ላይ ነው የምትገኘው። ከእሷ ጋር እቆያለሁ። እንዴት ቆይተሻል ሜሮን? በተለይ በምርቃት ስነ ስርዓቱ ላይ የተላለፉ ዋና ዋና የሚባሉ መልእክቶች ምንድን ናቸው? እስኪ ጥቂት መረጃዎችን አድርሽን።
አመሰግናለሁ ሮዛ። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት አማራጭ ምንጮችን ለማግኘት በጀመረው መንገድ የመጀመሪያ ሀሳቡንና ዓላማውን ያደረገው የተለያዩ ስቱዲዮችን በመገንባት ለሕብረተሰቡ ተደራሽ መሆን ነው፣ በቅርብ መገኘትን ነው እና በዚህም አማካኝነት እንግዲህ የአሶሳና የጅማ ስቱዲዮችን ከዚህ በፊት አስመርቆ ወደ ስራ ማስገባቱ ይታወቃል። አሁንም እንግዲህ በዛሬው ዕለት በደቡብ ኢትዮጵያ ክልል በወላይታ ሶዶ ከተማ የወላይታ ሶዶን ስቱዲዮን በዛሬው ዕለት አስመርቋል። እንግዲህ በወላይታ ሶዶ ከተማ ወይም ደግሞ በደቡብ ኢትዮጵያ ክልል 32 የሚሆኑ ብሔር ብሔረሰቦች እንደሚገኙ ይታወቃል። ይህም እንግዲህ አካባቢውን ትንሿ ኢትዮጵያ የሚያስብለው ነው እና ግዙፍ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ አካባቢ ይህንን መክፈቱ የተለያዩ ባህሎች እንዲንጸባረቁ እና ለሌሎች ክልሎችም እንዲዳረሱ ትልቅ አስተዋጽኦን ይጫወታል። እንግዲህ በዛሬው ዕለት የተገኙት ከፍተኛ የመንግስት የስራ ኃላፊዎችም እንዳነሱት እንግዲህ ይህ የስቱዲዮ ግንባታ በተለያዩ አካባቢዎች ተደራሽ በማድረግ ለህዝቡ ቅርብ እንዲሆንና ሀሳቦችን በመለዋወጥ እንዲያስችል፣ የተለያዩ ህብረተሰብ ክፍሎች በአንድ አይነት ሀሳብን ማራመድ እንዲችሉና የተለያዩ ባህሎቻቸውንም እንዲጋሩ የሚያስችል እንደሆነ አንስተዋል። ስለዚህ ኢቢሲ በቀጣይ በሌሎች አካባቢዎችን መድረስ እንዳለበት አንስተዋል። ከዚህ በተጨማሪ ደግሞ እንግዲህ የተለያዩ ያልተዳሰሱ ሀሳቦች፣ ለሀገረ መንግስት ግንባታ የሚጠቅሙ ትልልቅ ሀሳቦች ያሉባቸው የተለያዩ አካባቢዎች አሉና ስቱዲዮችን በእነዚህ አካባቢዎች መክፈት ደግሞ ለሀገረ መንግስት ግንባታ የሚጠቅሙ ሀሳቦችን እንዲሁ ማግኘት እንዲያስችለው ያስችላል ብለዋል። እንግዲህ ከዚህም ባሻገር የሶዶ የደቡብ ኢትዮጵያ ክልል በተለያዩ የቱሪዝም ሀብቶች የበለጸገች ናት። ይሁንና ግን የቱሪዝም ሀብቷን በመገናኛ ብዙኃን እጦት ምክንያት እንደፈለገች ልታወጣ አልቻለችም እና ይህ ሚዲያ ወደዚህ አካባቢ መምጣቱ የቱሪዝም ሀብቷን ጉልህ እንድታስተዋውቅ እንዲሁም የቱሪስትን መስህብ መሳብ እንዲቻል ትልቅ አስተዋጽኦ አለው። ከዚህም ባሻገር እንግዲህ ሌላው ህብረተሰቡ የመልካም አስተዳደርም ሆነ ሌሎች ችግሮችን በስፋት ማቅረብ እንዲችልና ለዚህም አፋጣኝ መፍትሄዎችን ማግኘት እንዲያስችል ትልቅ አስተዋጽኦ እንደሚያደርግም ነው የተገለጸው። ሮዛ።
መልካም ሜሮን፣ እጅግ አድርጌ ነው የማመሰግነው ለመልእክቶቹ።
ወደ ቀጣዩ ዜናችን እናልፋለን። ኢትዮ ቴሌኮም፣ ጅቡቲ ቴሌኮም እና ሱዳቴል ቴሌኮሙኒኬሽን ግሩፕ የሆራይዘን ፋይበር ኢኒሼቲቭ የአጋርነት ስምምነት ተፈራረሙ። ኢኒሼቲቭ አፍሪካን ከአውሮፓና እስያ እንዲሁም ከተቀረው ዓለም ጋር ከፍተኛ አቅም ባለው የፋይበር connectivity ለማስተሳሰር የሚያስችል ነው። በሶስቱ የቴሌኮም አገልግሎት አቅራቢዎች የተፈረመውን ስምምነት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ፣ የሱዳቴል ዋና ስራ አስፈጻሚ ማህዲ መሐመድ እና የጅቡቲ ቴሌኮም ምክትል ስራ አስፈጻሚ ቃሲም መሐመድ ተፈራርመዋል። የትብብር ስምምነቱ መፈረምን ተከትሎ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሰጡት መግለጫ የፕሮጀክቱን አዋጭነት ጥናት ከሰኔ 2024 እንደ ፈረንጆቹ አቆጣጠር ጀምሮ ጥናት ሲደረግ መቆየቱን ተናግረዋል። አገልግሎቱን በአውሮፓውያኑ ሚያዝያ 2025 አገልግሎቱን ለማስጀመር መታቀዱም ጭምር ነው የተገለጸው። የሆራይዘን ፋይበር Initiative እውን መሆን የአፍሪካን ዲጂታል ትራንስፎርሜሽንና ዲጂታል ኢኮኖሚ ግንባታ ከማፋጠን አንጻር ትልቅ ሚናን እንደሚጫወትም ጭምር ተናግረዋል። ትብብሩ አካባቢያዊ ትብብርና ትስስር ከማሳደግ አንጻር ከፍተኛ ሚና እንደሚጫወትም ጭምር ነው የተናገሩት። በዚህ ጉዳይ ላይ ሁነቱን ሲከታተል የነበረው ሪፖርተራችን ወንደሰን አፈወርቅ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ወንደሰን፣ እንደምን ውለሃል? በተቋማቱ መካከል የተደረገው ስምምነት ምን መልክ ነበረው? በስፍራው ምን መልክ ተላለፈ? በቀጣይስ ምን አይነት ፋይዳ ይኖረዋል ተባለ?
እንግዲህ አፍሪካን በተለይ ደግሞ የዲጂታል ትራንስፎርሜሽንን ለማረጋገጥ በርካታ ስራዎች እየተሰሩ ነው የሚገኙት። አፍሪካውያንንም በተለያየ መልኩ ለማሳሰር የተለያዩ ትልልቅ የሚባሉ ስራዎች እየተሰሩ ነው የሚገኙት። ከዚህ ጋር ተያይዞ ዛሬ የተፈረመው ይህ በጋራ የመስራት ስምምነት እንግዲህ ትልቅ ትርጉም የሚሰጠው ነው ማለት ነው። እንደ አጠቃላይ የሆራይዘን ፋይበር Initiative እውን መሆን በተለይ የአፍሪካን የዲጂታል ትራንስፎርሜሽን እንዲሁም ደግሞ የዲጂታል ኢኮኖሚ ግንባታ ሂደትን እንደሚያፋጥነው ጭምር ነው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በመድረኩ ላይም ሲገልጹ የነበረው። እንግዲህ አፍሪካውያን በተለያየ መልኩ ለመተሳሰር ጥረት እያደረጉ ነው የሚገኙት። በዚህ ውስጥ አሁን እነዚህ ሶስቱ ዛሬ የመግባቢያ ስምምነት የተፈራረሙ የቴሌኮም አገልግሎት አቅራቢ ድርጅቶች እንግዲህ ትልቅ ድርሻ ያላቸው ናቸው። አፍሪካ ውስጥ ትልቅ ስም ነው ያላቸው። ሱዳቴል እንግዲህ ከሱዳን በተጨማሪ በሌሎች ሀገራት እንዲሁ እየተንቀሳቀሰ የሚገኝ ተቋም ነው። ኢትዮ ቴሌኮም ደግሞ ከጊዜ ወደ ጊዜ አቅሙን እያሳደገ የመጣ ተቋም ነው። እንዲሁም ደግሞ የጅቡቲ ቴሌኮም እንዲሁ በዚህ ረገድ የሚጠቀስ ነውና እነዚህ ግዙፍ የቴሌኮም አገልግሎት አቅራቢ ድርጅቶች እንግዲህ በጋራ ለመስራት የሚያስችላቸውን ስምምነት በዛሬው ዕለት ተፈራርሟል። እንግዲህ ከዚህ ቀደም በ2024 ሰኔ ወር ላይ የጥናት እንደተጀመረ ነው ሲገለጽ የነበረው። የፕሮጀክቱ አዋጭነት ጥናት ከሰኔ 2024 ጀምሮ ሲደረግ ነበር። በዚህም እንግዲህ ከሶስቱም ተቋማት የተውጣጡ የተለያዩ ባለሙያዎች የተሳተፉበት ጥናት ተደርጓል ማለት ነው። እንግዲህ በቀጣይነት አገልግሎቱን በአውሮፓውያኑ ሚያዝያ 2025ም ወደ ተግባራዊነት ለማስገባትም እንደሚሰራ ጭምር ነው እየተገለጸ ያለው። ትልቅ ትርጉም የሚሰጠው ስምምነት ነው በዛሬው ዕለት የተፈጸመው። የሱዳቴል ዋና ስራ አስፈጻሚ ማሃዲ መሐመድ እንግዲህ በመድረኩ ላይ ንግግር ሲያደርጉ ነበር። በተለይ ለአፍሪካ እጅግ ወሳኝ የሚባል ስምምነት ስለመሆኑ ነው የገለጹት። በጋራ መስራት አለብን እኛ አፍሪካውያን ሲሉም ነው ሀሳባቸውን ያስቀመጡት ማለት ነው። የጅቡቲ ቴሌኮም ምክትል ስራ አስፈጻሚ የሆኑት ካሲም መሐመድም እንዲሁ ደግሞ ይሄ initiative በተለይ የአፍሪካ ኦፕሬተሮች በጋራ የመስራት ልምድን የሚያሳድግ እንደሆነ ነው ሲገልጹ የነበሩት።
ወንደሰን፣ ላደረስከን መረጃ ከልብ እናመሰግናለን።
ዘገባዎቻችን ቀጥለዋል። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በተለያዩ ክልሎች በክልል ደረጃ ሲከበር ቆይቷል። በሀገር አቀፍ ደረጃ ህዳር 29 በአርባ ምንጭ የሚከበር እንደሆነ ይታወቃል። ከዛ ጋር ወደ ተገናኙ ዘገባዎቻችን እንሻገር። የብሔር ብሔረሰቦችና ሕዝቦች ቀን መልካም እሴቶች የሚጠናከሩበትና ለሀገረ መንግስት ግንባታም መደላደል የሚፈጥር መሆኑ ይነሳል። ለዚህ ስኬት ደግሞ የሁሉም ኃላፊነት መሆኑን የፌዴሬሽን ምክር ቤት ገልጿል። ይድነቃቸው ሰማውን ያዘጋጀው ሰለሞን ጸጋይ ያቀርበዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የህብረ ብሔራዊ አንድነት የመከባበርና የመልካም እሴቶች መገለጫ ዘውጎች መሆናቸው ይነሳል። ይህንን መልካም ተሞክሮ በሚፈለገው ያህል በመጠቀም አንድነትን ለማጠናከር ቀሪ ተግባራት መከናወን እንዳለባቸው ይገለጻል። በተለይ ደግሞ የጋራ የሆኑ ሀገራዊ ትርክቶችን ለሀገራዊ መግባባት መጠቀም እንደሚያስፈልግ የፌዴሬሽን ምክር ቤት ይገልጻል።
በልዩነት ውስጥ ያሉ አንድነቶችን ደግሞ የበለጠ አጠናክረን የጋራ እውነቶቻችንን አጉልተን የምንወስድ ሲሆን እንዲሁም ደግሞ የጋራ ትርክት መፍጠር ስንችል ልዩነቶቻችን የአንድነታችን መሰረት ሊሆኑ ይችላሉ። ልዩነቶቻችንን ማጥበብ ላይ አልሰራንም የሚሉ ሰዎች ምናልባት እንደ ማሳያ የሚያሳዩት የሚያስቀምጡት በልዩነት ውስጥ መኖርን ከሆነ እሱ ትክክል አይደለም። በልዩነት ውስጥ እየኖርን ነገር ግን አንድነቶቻችንን የበለጠ ማጽናቱ ላይ ደግሞ አጽንኦት ሰጥተን እየሰራንበት ነው ያለ ነው።
ብሔሮች ብሔረሰቦችና ሕዝቦች ቀን መከበርም የእርስ በርስ የጋራ እሴቶችን ለማጠናከር ጉልህ ፋይዳ እንደሚኖረውና ለሀገረ መንግስት ግንባታውም መደላድል ይፈጥራል ተብሏል።
የብሔር ብሔረሰቦች በዓል ዋና መከበርም ዓላማው ህብረ ብሔራዊ አንድነትን ማጽናት እንደመሆኑ መጠን ህዝቦች እርስ በርስ እየተዋወቁ፣ ህዝቦች እርስ በርስ እየተደጋገፉ ሲሄዱ ልዩነቶቻችን ጌጦቻችን ይሆናል። የሚካሄዱት በዓላት በሙሉ ኢትዮጵያዊነትን የሚያጠናክሩ በመሆናቸው የነጠላ እውነቶች ሳይሆን የጋራ እውነቶቻችንን የበለጠ የምናጠናክርበትና የምናወጣበት ጊዜ ነው። በዚህ በዓል ውስጥ ህብረ ብሔራዊ አንድነትን ከማጠናከር በተጨማሪ የጋራ ትርክቶቻችንንም በዛው ልክ የምናራምድበትና የጋራ እውነቶቻችንንም ደግሞ እየገነባን የምንሄድበት።
ሁሉንም ኢትዮጵያን እኩል ተጠቃሚ የሚያደርጉ ተግባራት ላይ በትኩረት እንደሚሰራም ተገልጿል።
ዋናው የፌዴሬሽን ምክር ቤት የተመሰረተበት ዋና ዓላማውም የኢትዮጵያ ብሔር ብሔረሰቦች ውክልና ኖሯቸው ጥያቄያቸው ምላሽ እንዲያገኝ፣ ተጠቃሚነታቸውም በዛው ልክ ተሳታፊነት ተጠቃሚነትን መሰረት ያደረገ ውክልና እንዲኖር ለማድረግ ነው። የኢትዮጵያ ህዝቦች ጥያቄ ምላሽ እንዲያገኝ ደግሞ ዋናውና መሰረታዊ ነገር ሰላም ነው። የሚታዩ ደግሞ ጸረ ሰላም አዝማሚያዎችን ከማውገዝና ብሎም ደግሞ ወደ ህዝብ ውስጥ ገብቶ የህዝብ ወኪል እንደመሆናቸው መጠን ወደ ህዝብ ውስጥ ገብቶ በሰፊው መስራትንም ጭምር ያካተተ ኃላፊነት ነው።
እናም በቀጣይ ለሚከናወኑ ስራዎች አመራሩና ማህበረሰቡ ኃላፊነቱን ሊወጣ ይገባል ነው የተባለው።
የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ለሀገር ግንባታ ጠቃሚ በሆኑ ጉዳዮች ላይ የዜጎች ተሳትፎ ሊጠናከር እንደሚገባ አሳሰቡም። 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በክልል ደረጃ በሐዋሳ የማጠቃለያ መርሃ ግብር ተካሂዷል። ሚካኤል ገዙ።
19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ይከበራል። በሲዳማ ክልል ደረጃ የበዓሉ ማጠቃለያ መርሃ ግብር በተለያዩ ዝግጅቶች ተካሂዷል። የበዓሉን መሰረታዊ አስተምህሮ መሰረት በማድረግ በክልሉና ከተጎራባች አካባቢዎች ጋር አብሮነትን በሚያጠናክር መንገድ ሲከበር መቆየቱን የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ አስረድተዋል።
ከአጎራባቾች ከኦሮሚያ ጋር፣ ከወላይታ ጋር፣ ከገዲዮ ጋር አንድ ላይ ትስስር ፈጥረን ድንበር ዘለል የሆነ ውይይቶችን በማድረግ አሁን በማጠቃለያ ላይ ነው የምንገኘው።
በስነ ስርዓቱ ላይ የተገኙት ርዕሰ መስተዳድር ደስታ ሌዳሞ በባለፉት የለውጥ ዓመታት ለእውነተኛ የፌዴራል ስርዓት ትግበራ መሰረት የሚጥሉ እርምጃዎች በመንግስት እየተወሰደ እንደሚገኝ ገልጸዋል።
ልዩነት አለ። ሁሉም ግን በየአካባቢው መልካምና በጎ ነገር አለው። የዛ በጎ ነገር ድምር መከባበር ባለበት ሂደት ውስጥ ትልቅ ሀገር ለመገንባት ትልቅ እድል ነው። ይህንን እድል አጠናክረን መጠቀም ከቻልን ከአፍሪካ ብሎ በዓለም ተጽዕኖ ፈጣሪ ሀያል ሀገር መሆን እንችላለን።
ልዩነትን አክብሮ በአንድ መቆም ለጠንካራ ሀገር ግንባታ ያለው ፋይዳ ጉልህ መሆኑን ያመለከቱት ርዕሰ መስተዳድሩ ለሀገር ግንባታ ጠቃሚ በሆኑ ጉዳዮች ላይ ዜጎች ተሳትፎ መጠናከር ይኖርበታል ብለዋል።
ኢትዮጵያ አንድነት ተጠናክሮ እንዲቀጥል ገንቢ የሆነው እኩልነትና አብሮነትን የሚያጠናክር የኢትዮጵያ የመደመርና ተደምሮ ታላቅ የመሆን ጉዞ የሚያሳልጥ እሳቤን ሁላችንም በምናገኘው አጋጣሚ እንድናሰፋና እንድናሳድግ በእጅጉ እንደሚያስፈልግ አደራ እያልኩኝ፣ ወንድማማቾች መካከል ሊኖር የሚችለው አንደኛ ትብብር ነው፣ ሁለተኛ መከባበር ነው፣ እኩልነት ነው።
የቀኑ መከበር በጋራ ጉዳዮች ላይ ጠንካራ ሀገራዊ መግባባት እንዲጎለብት የሚያስችል ስለመሆኑ በዝግጅቱ ላይ የታደሙ የተለያዩ ማህበረሰብ ክፍሎች አንስተዋል።
የእኛንም ስናሳይ የሌላውንም ደግሞ ማወቅ እና ማክበር እና በህዝቦች መካከል ያለውንም መቀራረብ ለመፍጠር ፋይዳው እጅግ የጎላ ነው።
ጥንትም አባቶች ያስተላለፉት ይሄንን ነው። ኢትዮጵያ ኢትዮጵያ የምታሰኘው ብሔር ሳትካፍል እኩል በአንድ ሀሳብ በአንድ መንፈስ ተነስታ ኢትዮጵያን አስከብሮ አለፉ። ዛሬም ቢሆን ወጣቱም እኛም ይሄንን ብሔር ብሔረሰቡን እኩልነቱን አንድ ላይ ተስማምተን በፍቅር ብንሰራ አገሪቷን ለውጥ ታያለች፣ አገሪቷም ታድጋለች፣ ወጣቱም ያድጋል።
የዘንድሮ በዓል በደቡብ ኢትዮጵያ ክልል አስተናጋጅነት በአርባ ምንጭ ከተማ ይከበራል።
ዜና ኢትዮጵያ ወደ እናንተ መድረሱን ቀጥሏል። የፖለቲካ ፓርቲዎች ሀገራዊ አንድነትን በሚያጠናክሩ ጉዳዮች ላይ ሊሰሩ እንደሚገባ ተጠቆመ። የሀሳብ ልዩነት ቢኖርም ሀገራዊ አንድነት በሚያላሉ ጉዳዮች ላይ ሊሰማሩ እንደማይገባም የተፎካካሪ ፖለቲካ ፓርቲ አባላት ተናግረዋል። መስከረም ቸርነት አነጋግራቸዋለች።
የፌዴራሊዝም ስርዓት የግልና የጋራ አስተዳደር መርሆችን በመያዝ የሕዝቦችን የተናጽልና የውል ማንነት አጣጥሞ የዲሞክራሲና ሰብአዊ መብቶች እንዲከበር የሚያደርግ መንግስታዊ ስርዓት ነው። ኢትዮጵያ በ1987 ዓ.ም በጸደቀው ህገ መንግስት የፌዴራሊዝም ስርዓትን እንድትከተል ሆኗል። ብዝሃ ቋንቋ፣ ባህልና ማንነት ባለበት ሀገር የፌዴራሊዝም ስርዓትን ገቢራዊ ማድረግ የሚያሻማ አለመሆኑን የተፎካካሪ የፖለቲካ ፓርቲዎች ሲያነሱ ይደመጣሉ። ስርዓቱ እንደ ኢትዮጵያ ብዝሃ ማንነት ባለበት ሀገር ተመራጭ መሆኑን የቦሮ ዲሞክራሲያዊ ፓርቲ አባል ዶክተር መብራቱ አለሙ ያነሳሉ። ብዝሃ ማንነት ኖሯቸው የፌዴራሊዝም ስርዓትን የተገበሩ ውጤታማ ሀገራትን በማጣቀስ።
ታንዛኒያ ውስጥ ከ120 በላይ ብሔረሰብ አለ፣ ከኛ በላይ ማለት ነው። ብዙ ቋንቋዎች አሉ። ነገር ግን አንዱ ብሔረሰብ ከሌላው ብሔረሰብ በየትኛው ቋንቋ ነው መግባባት ያለበት? ያንን ቋንቋ መፍጠር አለበት። ለምሳሌ ታንዛኒያን ስዋሂሊን እንደ national language ነው የሚወስዷቸው። በስዋሂሊ ነው ሁሉም ወደ ከ120 በላይ ብሔረሰቦች ቋንቋዎች እያሉ ሌላውን ቋንቋ ሳይጨፈልቁ፣ ነገር ግን አንዱ ብሔር ከሌላው ብሔረሰብ የሚግባባትን common የሆነ language ፈጥረዋል። ያን አሳድጓል። ስዋሂሊ language የምንለው።
ምንም እንኳን ኢትዮጵያ የፌዴራሊዝም ስርዓትን መከተሏ ትክክል ቢሆንም አተገባበሩ ላይ ግን ማስተካከያ መደረግ አለበት የሚሉት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባል ዶክተር አብርሃም በርታ ናቸው።
እውነተኛ የሆነ ዲሞክራሲያዊ የሆነ የመንግስት አወቃቀር እንዲኖረን ፌዴራል ስርዓታችን ትክክለኛና የዜጎችን መብት ማንነት ያከበረ፣ ቋንቋን በሚያሳድግ መልኩ ግን ዲሞክራሲያዊ የሆነ ፌዴራሊዝም ብቻ ዘርን ብቻ መሰረት ያደረገ ፌዴራል ስርዓት መከተል ትክክል ስላልሆነ የታርሞ በቀጣይ የሀገርን አንድነትን በሚያጸና መልኩ የፌዴራል ስርዓቱ መጠናከር አለበት የሚል ሀሳብ ነው ያለኝ።
በኢትዮጵያ ህብረ ብሔራዊ አንድነት እንዲጎለበትና ለሀገረ መንግስት ግንባታው መሰረት እንዲሆን አካታች የሆነ ስርዓት መዘርጋት ተገቢ መሆኑንም ተናግረዋል።
አካታች የሆነ አስተዳደርን ማስፈን ነው ወይም inclusive governance ን promote ማድረግ መቻል አለብን። እንደሚታወቀው ህገ መንግስቱ ለብሔሮች ራስን በራስ የማስተዳደር እስከ መገንጠል የሚደርስ መብት ሰጥቷቸዋል። ነገር ግን የተለያዩ ብሔር ብሔረሰቦች በፖለቲካ፣ በአስተዳደራዊ እና በኢኮኖሚያዊ ተቋማት ውስጥ ያላቸው ድርሻ በጣም አናሳ ነው። ያልተወከሉባቸው ተቋማት አሉና ያንን just ኢትዮጵያን የሚመስል የኢትዮጵያን ብዝሃነት ሊላበስ የሚችል ተቋማት ግንባታ ላይ በጣም መስራት መቻል አለብን ብዬ አስባለሁ።
የትኛውም አይነት የፖለቲካ ልዩነት እንኳን ቢኖር ሀገራዊ አንድነትን ከሚሸረሽሩ ተግባሮች በመቆጠብ አንድነት ላይ መስራት ያስፈልጋል የሁለቱም ሀሳብ ነው።
የፖለቲካ ፓርቲዎቻችን በተቻለ መጠን ማድረግ ያለባቸው ነገር ብዬ ማስበው በሀገራዊ አንድነት ምንም ልዩነት ቢኖርም፣ የፕሮግራም የፖሊሲ ልዩነት ቢኖረንም፣ በሀገራዊ አንድነት ላይ ሀገር የሚጎዳ ነገር ላይ አንድ ላይ መቆም መቻል አለብን።
Specific ከሆነ ብሔረሰብ በተጨማሪ ሀገራዊ አንድነትን ወይም የጋራ የሆነ ማንነት ላይ ደግሞ መስራት ወይም ለዛ የሚሆኑ አንዳንድ ፖሊሲ ማዕቀፎችንም ጭምር አካቶ መንቀሳቀስ ለሀገረ መንግስት ግንባታ የራሱ የሆነ ትልቅ ሚና ስላለው ፓርቲዎች የበኩላቸውን ድርሻ መወጣት አለባቸው።
የፖለቲካ ፓርቲዎች ልዩነታቸውን በጠረጴዛ ዙሪያ በመፍታት ህብረ ብሔራዊ አንድነትን የሚያጎለብቱ ጉዳዮች ላይ ሊሰማሩ ይገባልም ነው ያሉት።
ከውጭ የመረጃ ምንጭ ወዳገኘናቸው አጫጭር መረጃዎች እናልፋለን። የአሜሪካው ፕሬዝዳንት አንጎላ ገቡ። ፕሬዝዳንት ጆ ባይደን ወደ አንጎላ ያመሩት በሀገሪቱ የ2 ቀናት ጉብኝት ለማድረግ ነው። ባይደን አንጎላን በመጎብኘት የመጀመሪያው የአሜሪካ